ተመልሰናል። ኢቲቪ 57 ዜናችን የአጀንዳ ዘገባ ላይ ደርሷል። በምሽት ኢቲቪ 57 ልንመለከተው የመረጥነው የአጀንዳ ዘገባችን በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀው የአከራይ ተከራይ አዋጅን ይመለከታል። ከደቂቃዎች በኋላ ደግሞ በዚሁ ጉዳይ ላይ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኔ ናቸው። አብረውን ይቆያሉ። ከደቂቃዎች በኋላ ቀጣይ ያሉ ዜናዎችን እንድትከታተሉ ግን ልጋብዛችሁ። ከዛ አስቀድሞ አዲሱን የመኖሪያ ቤት ኪራይ ቁጥጥርና አስተዳደር በደቡብ ኢትዮጵያ ክልል ለመተግበር የአስፈጻሚ ባለድርሻዎች ቅንጅትና የግንዛቤ መፍጠር ስራዎች ለውጤታማነቱ ወሳኝነት እንዳላቸው ይገለጻል። ዘርፉን በአግባቡ ማስተዳደር ታዲያ የአከራይ ተከራይ ግንኙነትን በሕግ አግባብ መደገፍና መንግስትም የሚያገኘውን ጥቅም እንደሚያሳድግ ታምኖበታል። ኮሰን ብርሃኑ በተከታዩ ዘገባ አጠናቅሮታል።
በአርባ ምንጭ ከተማ የሚኖሩት አቶ መርኪኔ ማርቆስ በከተማዋ አንድ ሆቴል ውስጥ በጥበቃነት ይሰራሉ። የወር ገቢያቸው 2500 ብር ሲሆን ሁለት ተማሪ ልጆቻቸውንና ባለቤታቸውን በዚሁ ገንዘብ ያስተዳድራሉ። ኑሯቸው በኪራይ ቤት ውስጥ ነውና ታዲያ የቤት ኪራይ በከተማዋ ምን ገጽታ አለው ስንል ጠየቅናቸው።
አርባ ምንጭ ቤት ጨምሯል በጣም። አሁን የሚከፍለው 1000 ብር ነው። ባለትዳር ስለሆነ 1500 ብር እያሉ ነው። አሁን ደግሞ በቃ ተመን አወጡ። በቃ ውጣ ማለት ነው እንጂ ኑር አይሉም። በቃ ደስ ካለ ትኖራለህ፣ ደስ ካለ ትኖራለህ፣ ደስ ካለ ለቀህ ትወጣለህ። እና በቃ እነሱ ያለው ነገር ነው የሚከፍለው።
የአቶ መርኪኔን መረጃ ይዘን በአርባ ምንጭ ከተማ የአከራይ ተከራይ ግንኙነት አግባብነትን ለማወቅ የከተማውን አስተዳደር አግኝተናል።
ክራይ መጨመር አለ። ክራይ መጨመር ተገቢ ባልሆነ መንገድ በቃ ፈልጋለሁ ቤቴን የጨመርኩን አልከፍልም ስል ቤቴን ፈልጋለሁ ልቀቅ የሚባሉ ነገሮች አሉ። የሰው ቁጥር እየጨመረ ነው፣ ፍላጎቱ እየጨመረ ነው። የስራ ፍላጎት ደግሞ ከተማ ላይ ሰፋ ስለሚል ሰው ስራ ፈልጎ ይመጣል። ይሄ ተከራይቶ ነው የሚኖረውና በአግባቡ መሆን አለበት። በአግባቡ ሕግን መሰረት ያደረገ ክራይ ስርዓት ሊኖረው ይገባል።
በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በደቡብ ኢትዮጵያ ክልል ደረጃ ተግባራዊ ለማድረግ ዘርፉን የሚመሩ አካላት ቅድመ ዝግጅትና የተመቻቹ አስፈላጊ ቅድመ ሁኔታዎች መሟላት ወሳኝ ስለመሆኑ ይገለጻል።
ከተማን የሚያስተዳድሩ፣ ከዚያ ሲቀጥል ደግሞ የፍትህ አካላት እነዚህ ይህንን ሀሳብ ወስደው ተቀናጅተው መስራት ከቻሉ የተሻለ ውጤት ይመጣል። ስለሆነ በዚህ ልክ ግን ተወስዶ ቢሰራ ቢተገበር የተሻለ የግንኙነት አግባቡንም የአከራይና የተከራይ ግንኙነት አግባቡንም የሚያስተካክል፣ እንደገና ደግሞ የመንግስትንም ተጠቃሚነት የሕዝብንም ተጠቃሚነት ከፍ የሚያደርግ ሁኔታ እንዳለ ማስተዋል ችያለሁና በጣም አዋጁ ተፈጻሚ ቢሆን የተሻለ ውጤት ማስመዝገብ እንችላለን።
የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ እንደ ደቡብ ኢትዮጵያ ክልል በስድስቱም የክልል ማዕከል ከተሞች ላይ በመጀመሪያ የሚተገበር ሲሆን ቀጥሎ እንደ ክልላችን ነባራዊ ሁኔታ እንደ ከተሞቹ አቅምና ሁኔታ የምንወስን ሆኖ አሁን ላይ በስድስቱም የክልል ማዕከል ከተሞች ላይ ስለሚተገበር ይህንን የማስጀመር ስራ ከግንዛቤ ማስጨበጥ ጀምረናል።
በሀገር አቀፍ ደረጃ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ለመተግበር በተለያዩ ክልሎች ዘርፉን ለሚያስተዳድሩ አካላትና ዜጎች መሰል የግንዛቤ ማስጨበጫ መርሃ ግብሮች ለአዋጁ ውጤታማነት ወሳኝ ሚናን ይጫወታሉ።
ይህ በዚህ እንዳለ በትላልቅ የሀገራችን ከተሞች የመኖሪያ ቤት ኪራይ ጉዳይ ቅርጽና ስርዓት የሌለው እንደዚሁም በአንድ አካል ፍላጎት ላይ የተመሰረተ የዋጋ ጭማሪ የሚስተዋልበት እንደሆነ ይነገራል። ኢትዮጵያም ይህንኑ ችግር ይቀርፋል ያለችውን የመኖሪያ ቤት ኪራይ አስተዳደርና ቁጥጥር አዋጅ በቅርቡ በሕዝብ እንደራሴዎች ምክር ቤት አጽድቃለች። አዋጁ በአጠቃላይ በአከራይና ተከራይ መካከል ፍትሐዊና የሁለቱንም ወገን መብት የሚያስጠብቅ አሰራር ለመዘርጋት ያለመ ስለመሆኑም ይነገራል። ለመሆኑ የጸደቀው ይኸው አዋጅ ያካተታቸው ዋና ዋና ጉዳዮች እንደምን ያሉ ናቸው? ሰለሞን ከበደ በተከታይ መረጃ ያስቃኘናል።
በትልልቅ ከተሞች የመኖሪያ ቤት ኪራይ ጉዳይ ቅርጽና ስርዓት የሌለው እንዲሁም በአንድ አካል ፍላጎት ላይ የተመሰረተ የዋጋ ጭማሪ የሚስተዋልበት እንደሆነ ይነሳል። ይህም በተለይ ተከራዮች በአንድ አካባቢ ተረጋግቶ ለመኖር ምንም አይነት ዋስትና የሌላቸው እንዲሆኑ አድርጓል። ታዲያ ኢትዮጵያ ይህንኑ ችግር ይቀርፋል ያለችውን የመኖሪያ ቤት ኪራይና ቁጥጥር አዋጅ በቅርቡ አጽድቃለች። አዋጁ የአከራይ ተከራዮችን ችግር ከመቅረፍ አንጻር ምን ጉዳዮችን ይዟል የሚለውን እንይ። አዋጁ የቤት ኪራይ ዋጋ የማህበረሰቡን አቅም ያገናዘበና ተመጣጣኝ እንዲሆን የማድረግ ዓላማ አለው። የተለያዩ ሀገራትን ተሞክሮ በመመልከት በኢትዮጵያ አግባብም የተዘጋጀ ነው። የውልና ምዝገባ ሂደቱን ስንመለከት የመኖሪያ ቤት ኪራይ ውሉ በጽሁፍ የሚደረግ ሆኖ በተቆጣጣሪው አካል መረጋገጥና መመዝገብ ይኖርበታል።
በአዋጁ መሰረት የኪራይ ውሉ ከተፈረመበት ዕለት ጀምሮ በ30 ቀናት ውስጥ አከራይና ተከራይ ውሉን ለተቆጣጣሪው አካል አቅርበው እንዲረጋገጥና እንዲመዘገብ የማድረግ ግዴታም ይኖርባቸዋል ማለት ነው። ከዚህ ጋር በተያያዘ የመኖሪያ ቤት ኪራይ ውል ማረጋገጥ ምዝገባ ግዴታውን ያልተወጣ አከራይ ወይም ተከራይ ላይ የሚጣል የገንዘብ ቅጣት ይኖራል። ይህም በተቆጣጣሪው አካል በሚወጣ መመሪያ የሚወሰን ሆኖ የገንዘብ ቅጣቱ ጣሪያ የቤቱ ኪራይ የ3 ወር ይሆናል። ለምሳሌ አንድ 5,000 ብር የሚከራይ አንድ ክፍል ቤት ያለውን ሰው እንውሰድ። ይህ ሰው ቤቱን አከራይቶ ነገር ግን ውል ሳያስመዘግብ ቢገኝ እስከ 15,000 ብር የሚደርስ ቅጣት ይጠብቀዋል ማለት ነው። የውል ዘመንና ማቋረጥ ሂደትን ስናይ ደግሞ በዚህ አዋጅ መሰረት የመኖሪያ ቤት ኪራይ የውል ዘመን ከ2 ዓመት ሊያንስ አይችልም። ይህ አንድ ሰው በአንድ አካባቢ ተረጋግቶ ማህበራዊና ኢኮኖሚያዊ መሰረት እንዲኖረው ለማስቻል ያለመ ነው። በአዋጁ መሰረት የቤት ኪራይ ውል ዘመን ሳይጠናቀቅ ተከራይን ከቤት ማስወጣት አይቻልም። ነገር ግን በአከራይና ተከራይ መካከል ቅራኔዎች ከተፈጠሩ ውሉ የሚቋረጥበት አግባብም በአዋጁ ተቀምጧል። ከነዚህም መካከል ተከራይ አግባብነት የሌላቸው የአካባቢውን ነዋሪዎች የሚረብሹ ተግባራትን ከፈጸመ፣ እንደዚሁም የቤት ኪራይን ሳይከፍል በመጀመሪያ ከ15 ቀን በላይ ከዘገየ፣ በድጋሚ ደግሞ ከሳምንት በላይ ከቆየ ውሉ የጊዜ ገደቡ ሳይደርስ በተቆጣጣሪው አካል ተጣርቶ የሚቋረጥ ይሆናል። ከኪራይ ዋጋ ጋር በተያያዘ አሁን ላይ የተመዘገበ ውል ላይ ያለው የቤት ኪራይ የቤቱ ኪራይ ዋጋ እንደሆነ ተደርጎ ይወሰዳል። ስለዚህ አሁን 5,000 ብር የሚከራይ ቤት አለ ብለን ብንወስድ ይህ እንደ ትክክለኛ ዋጋ ተወስዶ መነሻ ይሆናል። የሚደረጉ የዋጋ ጭማሪዎች በተቆጣጣሪው አካል በሰኔ 1 ለሕዝብ ይፋ ተደርገው ከሰኔ 30 ጀምሮ ለአንድ ዓመት የሚጸኑ ይሆናል። የዋጋ ጭማሪው ሀገራዊ የምጣኔ ሀብት እንቅስቃሴን ተንተርሶ በመቶኛ የሚሰላም ነው። ይህን በምሳሌ ስናየው መንግስት የአንድ ዓመት የዋጋ ጭማሪውን አስልቶ 10% ጭማሪ ቢፈቅድ 5,000 ብር ተከራይቶ የነበረው ቤት 10% ጨምሮ 5500 ብር ይሆናል። ይህም ለአንድ ዓመት ጸንቶ ይቆያል ማለት ነው። በአዋጁ ውስጥ የክፍያና የውል እድሳትን የተመለከቱ ጉዳዮችን ስናይ ደግሞ ማንኛውም የኪራይ ውል ዘመኑ ሲያበቃ በአከራይና ተከራይ ስምምነት በጽሁፍ ሊታደስ ይችላል። ማንኛውም የመኖሪያ ቤት ኪራይ ውል ሲገባም አከራይ ከተከራይ ላይ ሊጠይቅ የሚችለው የቅድመ ክፍያ የ2 ወር ብቻ ነው። 5,000 ብር የሚከራይ ቤት አለ ብለን ብንወስድ አከራይ አስቀድሞ ሊጠይቅ የሚችለው የ2 ወር የቤት ኪራይ 10,000 ብር ብቻ ነው። ከዚህ በላይ የሚጠይቅ አከራይ ለአስተዳደራዊ ቅጣት ይዳረጋል። የመኖሪያ ቤት ኪራይ ክፍያ በባንክ ወይም በሌላ ሕጋዊ በሆነ የኤሌክትሮኒክስ ዘዴ ብቻ የሚፈጸም ይሆናል። ይህም የክፍያ ስርዓቱን በአግባቡ ለመቆጣጠርና በሽሽግ ሊደረጉ የሚችሉ ጭማሪዎችን ለማስቀረት ያስችላል። ታዲያ እዚህ ጋር ልብ ሊባል የሚገባው አከራይና ተከራይ የቤት ኪራይ ክፍያ ሰነዶችን አደራጅተው የመያዝ ግዴታ አለባቸው። ይህ አዋጅ ተጠሪነታቸው ለክልል በሆኑ የዞን ከተሞች እንዲሁም በአዲስ አበባና በድሬዳዋ ተፈጻሚ ይሆናል። የአከራይ ተከራይ ቅሬታ ለማስተናገድም አዋጁ አሰራር አስቀምጧል። ይህ አዋጅ በአጠቃላይ በአከራይና ተከራይ መካከል ፍትሐዊና የሁለቱንም መብት የሚያስጠብቅ አሰራርን ለመዘርጋት ያለመ ነውም ተብሏል።
እንቆያለን እዚሁ ጉዳይ ላይ። የተወደዳችሁ ማብራሪያና ምላሽ እንዲሰጡን የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ እዚህ ስቱዲዮ ናቸው። ለጊዜው አብዝቼ አመሰግናለሁ።
እኔም አመሰግናለሁ።
እስኪ እንግዲህ በሕዝብ እንደራሴዎች ምክር ቤት ቀደም ሲል ከቀናት በፊት ያው የአከራይና ተከራይ መብት ሊደነግግ የሚችል አዲስ አዋጅ መጽደቁ ይታወሳልና ዋነኛ ዓላማዎች ምንድን ናቸው? ምን ለማሳካት ታስቦ ነው?
ጥሩ፣ አመሰግናለሁ። እንግዲህ ባልከው መሰረት ባለፈው መጋቢት 24 በሕዝብ ተወካዮች ምክር ቤት የጸደቀው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ጸድቋል። የዚህ አዋጅ እንግዲህ ዋነኛው ዓላማ የቤቶች በተለይ የመኖሪያ ቤት መሰረታዊ የዜጎች ፍላጎት እንደመሆኑ መጠን አቅርቦትን በከፍተኛ ደረጃ በማሻሻል ዘላቂ የሆነ የመኖሪያ ቤት ችግር ይፈታል ተብሎም ይታመናል። ከዚህ አኳያ በተለይ ከለውጡ መንግስት ወዲህ የመኖሪያ ቤት ችግርን ለመፍታት ከፍተኛ ጥረቶች ሲደረጉ ቆይተዋል። በተለይ ከስትራቴጂውን ከመቀየር ጀምረን ነው እንግዲህ ከፍተኛ ስራ ስንሰራ የነበረው። ከአሁን በፊት የነበረው የ housing strategy ቤት ዜጎች በሙሉ የቤት ባለቤት የሚሆንበትን፣ እሱም ደግሞ የፋይናንስ አማራጭ መንግስት ብቻ በሚያቀርብበት platform ነበር ሲካሄድ የነበረው። የተወሰነ መንገድ አምጥቶናል። አሁን ከአሁን በኋላ ግን በተለይ ከተሞቻችን ካላቸው ነባራዊ ችግሮች የተነሳ የዜጎች በከፍተኛ ደረጃ ወደ ከተሞች የመፍለስ፣ ከፍተኛ የስራ ፍለጋም እና ሌሎች pulling factor ኦች ጭምር ከፍተኛ ነው። ይሄንን address ለማድረግ በነበረው ስትራቴጂ መቀጠል ስለማንችል መቀየር አለብን በሚል እሳቤ ተቀይሮ እሱም 80% መሆን የሚችለውን Private sector ኡ እንዲሰራ፣ በተለይ የግል ባለሀብቱ እንደ ትልቅ የኢንቨስትመንት አማራጭ የቤቶችን ጉዳይ በመያዝ ለዜጎች የሚያቀርብበትን platform በፖሊሲ ደረጃ ተደግፎ እየሄደ መሆኑንና 20% ገደማ ደግሞ የሚሆነውን መንግስት በራሱና እንዲሁም ደግሞ በ PPP platform የመንግስትና የግል አጋርነት በጋራ በመሆን እየተሰራ ያለ ስራ በከፍተኛ ደረጃ ውጤት እያመጣ መሆኑን ነው በሂደቱ መገምገም የቻልነው። አንድ ከህግ ማዕቀፍ አኳያ የተሻሻሉ ጉዳዮችና በዘለቄታ ደግሞ መፍትሄ እያመጣ ነው ብለን የምናምነው ከዚህ አኳያ ነው። ስትራቴጂውን በመቀየር በተጨባጭ ደግሞ ተጨባጭ ስራዎች መሰራት እንዳለባቸው በተቀመጠው አቅጣጫ መሰረት እየተሰራ ነው ያለው። ከአሁን በፊት እንግዲህ ቤት ሲባል ሁሉ ሰው የቤት ባለቤት የመሆን ፍላጎት፣ ያ ደግሞ በስትራቴጂ ሲደገፍ ነው የነበረው። አይደለም በእኛ ሀገር ሁኔታ ያደጉ ሀገራትንም ጭምር ሁሉ ሰው የቤት ባለቤት መሆን አይችልም። መሆን የሚችለው የቤት ባለቤት መሆን የሚችለው የቤት ባለቤት እንዲሆን ይሆናል። አብዛኛው ደግሞ ተከራይ ሆኖ የኪራይን አማራጭ እንደ አንድ ትልቅ የ option ጉዳይ ተወስዶ ነው ሲሰራ የነበረውና ከዚህ አኳያ ትልቅ ውጤት እየመጣ ነው ያለው።
ከዚሁ ጋር አያይዘው እንዲያነሱልኝ፣ በአዋጁ ምናልባት በጣም ሰፊ ጉዳዮች ይነሱበታል ተብሎ ይታሰባል። ያው እኛ ሀገር ላይ ያለው የአከራይ ተከራይ ግንኙነት በተለይ ደሞዝን እስከ መንጠቅ ድረስ የሚሄድ ነው ቢባል ማጋነን አይሆንም። በየጊዜው አከራዮች ይጨምራሉ፣ ተከራዮች ላይ ያለው ጫና ደግሞ ማህበራዊ ሕይወቱን እስከ ማዛባት ድረስ የደረሰ ነው። ተመኑን አውጥቶ በመቆጣጠር ረገድ በመንግስት በኩል የተዘረጋው የአሰራር መዋቅር እንደምን ያለ ነው?
እንግዲህ ቤቶች ዘለቄታ ባለው መንገድ መፍታት የሚቻለው አቅርቦቱን በከፍተኛ ደረጃ በማሳደግ ነው። ያንን መመጠን የሚችሉ ስትራቴጂዎች ነድፈናል። ከዚህ አኳያ እንግዲህ ያቀድናቸውን እቅዶች በጣም በተሳካ መንገድ በተለይ የግል ባለሀብቱን እያሳተፍን እንዲሁም ደግሞ በፌዴራል ደረጃ ብቻ ይጠበቅ የነበረ የ housing የፋይናንስ አቅርቦት አሁን በክልል ደረጃውም own ተደርጎ እያንዳንዱ ክልል የራሱን በጀት ልክ ለትምህርት፣ ለጤና መድቦ ሲሰራ የነበረውን አይነት ሁሉ አካባቢ ላይ በጣም የሚያበረታቱ ስራዎች ተጀምረዋል። ይሄ ተጠናክሮ ይቀጥላል። ከዛ ጎን ለጎን ግን በየትኛውም ዓለም ላይ በተለያዩ ሀገራት ልምድ ለመውሰድ ጥረት አድርገናል። ከዛ ልምድን በመነሳት የትም አገር ላይ የመኖሪያ ቤት ኪራይ ቁጥጥር ይደረጋል፣ በመንግስት intervene ይደረጋል። በእኛ ሀገር እንግዲህ ቅድም አንተም ለማንሳት ጥረት እንዳደረግከው ወይንም ደግሞ World Bank ን ባጠናው መንገድ በተለይ መካከለኛ ገቢ ወይንም ዝቅተኛ ገቢ ያላቸው ዜጎች በከተማ ውስጥ የሚኖሩ ከ25 እስከ 30% ብቻ ነው ከደሞዛቸው ወጪ ማድረግ የሚገባቸው ለመኖሪያ ቤት። በእኛ ሀገር ሁኔታ አንዳንዴ 100ም አንዳንዴ 80 ምናልባትም ማህበራዊ ህይወቶችን፣ የትምህርትን፣ የጤናን ሌሎች ይስተጓጎላልና በጣም የተረጋጋ ዜጎች በከተማ ውስጥ ተረጋግተው መኖር እንዳይችሉ ካደረጋቸው መሰረታዊ ጉዳዮች አንዱ ከቤት ኪራይ ጋር ያለው ጉዳይ ስለሆነ ይህንን intervene ማድረግ ይጠበቅብናል ብለን ልምድም በወሰድነው መንገድ ሄደናል። አሁን አውሮፓ መውሰድ እንችላለን። እነ ጀርመን ቁጥጥር ያደርጋሉ። እኛው ቅርብ ሀገር ኬንያ፣ እነ ግብፅን ቁጥጥር ያደርጋሉ። እነሱ ግን አንዱን አካል ብቻ በሚጠቅም favor በሚያደርግ መንገድ ነበር ህጋቸውን ሲያወጡ የነበረው። እኛ ግን አሁንም የቤት ዘለቄታ ባለው መንገድ ሊፈታ የሚችለው አቅርቦቱን ማሳደግ ስንችል ነው። አቅርቦቱን ማሳደግ የምንችለው በመንግስት አቅም ብቻ ሳይሆን የባለ ሀብቱ ጠርቀም ባለ ኃይል፣ ፋይናንስ፣ ቴክኖሎጂ ይሄን በመደገፍ የቤት ፍላጎትን ማሟላት እንችላለን ብለን ስለምናስብ አቅርቦቱን በማይጎዳ መንገድ and ደግሞ ተከራዩንም መብት በሚያስጠብቅ መንገድ ሁለቱንም balance በማድረግ አቅርቦት የሚሻሻልበትን መንገድ፣ በሌላ መንገድ ደግሞ ኢኮኖሚያዊ ያልሆነ ፍትሐዊ ያልሆነ የዋጋ ጭማሪ ምናልባት አንዳንዴ የቤቱ ባለቤትም ላይሆን ይችላል ዋጋ የሚጨምረው። ሁላችንም እንደምናውቀው ይሄ ደላላ የምንለው አካል ነው ዜጎች ተረጋግተው መኖርም እንዳይችሉ እያደረገ ያለውና ካሁን በኋላ ይሄ በደላላ ይመራ የነበረው የኪራይ ቁጥጥር ወይንም ደግሞ ተመን በመንግስት intervene መደረግ አለበትና ህጋዊ አካል መቆጣጠር አለበት። ተቆጣጣሪ አካል ተብሎ በአዋጅም የተሰየመው አንዱ ከተማና መሰረተ ልማት ሚኒስቴር ጀምሮ እታች ድረስ ያለው መዋቅር ይሄንን intervene ያደርጋል። በየአመቱ ልክ ነዳጅ ላይ ካሁን በኋላ አይጨመርም ማለት አይደለም። አጠቃላይ የኢኮኖሚያዊ ነባራዊ ሁኔታ እየታየ ዋጋ revise የሚደረግበት reasonable የሆነ price ትክክለኛ በሆነ አካል ይደረጋል። ይሄ እንግዲህ ለሁለቱም ለምሳሌ ለባለቤቶች በጣም ጫና ይደርስባቸው የነበረው በሶስተኛ ወገን ይጫንባቸው የነበረውን አካል ለማስቀረት ጥረት ያደርጋል። በሌላ መንገድ ደግሞ ዜጎች በከተማ ውስጥ በአቅማቸው እኛ አሁን የ exposure ነው የምንፈጥረው። ለምሳሌ ተወዳዳሪ የሚሆኑ ዜጎች በገቢያቸው ልክ የመኖሪያ ቤት አቅርቦት እንዲያገኙ የማስቻል ኃላፊነትም ያለብን ከመሆኑ ጋር ተያይዞ ሁለቱንም ሚዛን በጠበቀ መንገድ ነው ይሄ አዋጅ እንግዲህ ምላሽ ለመስጠት ጥረት እያደረገ ያለው።
ምናልባት ማህበራዊ እረፍት ይሰጣል ብዬ አስባለሁ። በደንብ በልኩ መተግበር የሚችል ከሆነ። ያተገባበሩ ላይ ግን ጥያቄ ሊኖር ይችላል። ለምሳሌ እንዴት ማስቀጠል ነው ያሰባችሁት? ግንዛቤ ከመፍጠር አኳያ ሊሆን ይችላል። አከራይና ተከራይን ወይ ደግሞ አዋጁን በሚገባው ልክ በመላው ሀገሪቱ በማስተግበር ሊሆን ይችላልና የቁጥጥር ስርዓቱ ላይ መላላት እንዳይስተዋል ነው ይሄን ጥያቄ የማነሳውና ትግበራውን ለማስቀጠል ቁርጠኝነቱ እስከምን ድረስ ነው? መዋቅሩን ማንሳት ይችላሉ አስፈላጊ ከሆነ።
መጋቢት 24 ቀን ነው እንግዲህ በሕዝብ ተወካዮች ምክር ቤት የጸደቀው። መጋቢት 28 እኛ ከእያንዳንዱ ክልል እና ከተማ አስተዳደሮች ጉዳዩ የሚመለከታቸው የቢሮ ኃላፊዎች፣ አመራሮች እስከ ምክትል ርዕሰ መስተዳደሮችም ጭምር መጥተው የግንዛቤ ማስጨበጫ ስራዎችን ለመስራት ከፍተኛ ጥረት አድርገናል። እንግዲህ ግንዛቤ መፍጠር ማለት በአንድ ጊዜ ብቻ ተሰርቶ የሚያበቃ ሳይሆን የአዋጁ ተፈጻሚነት ቀጣይነት ባለው መንገድ የምንቀጥል ነው የሚሆነው። ይሄ እንግዲህ እያንዳንዱ steering ኮሚቴ ከፌዴራል ጀምሮ እስከ ታችኛው ድረስ ያለው አካል እያንዳንዱ ክልል ላይ፣ እያንዳንዱ ከተማ ላይ፣ እንግዲህ ተፈጻሚ የሚሆነው አዲስ አበባና ድሬዳዋ ከተማ እንዲሁም ደግሞ የክልል ዋና መቀመጫ ማዕከላቸው እንዲሁም ደግሞ ክልል ያስፈልገኛል ብሎ የሚያምንበት ብዙ ከተሞች ለክልል ተጠሪ የሆኑ አሉ። እዛም ድረስ መውሰድ ይችላሉ። አያስፈልገኝም ሲል ደግሞ እንደየ pressure ኡ፣ እንደየከተማው pressure አይቶ የሚወስንበት እንዳለ በሕግም ተቀምጧልና ያንም ማስፈጸም የሚያስችሉ ሞዴሎችን ለማስቀመጥ ጥረት አድርገናል። ይሄንንም አዋጁን ማስፈጸሚያ ስልቶችን ነድፈናል። ከክልል ጋር መግባባት ተፈጥሯል። በእያንዳንዱ ደረጃ ላይ በተለይ ማስፈጸም ላይ አቅም እንዲፈጥሩ፣ የሰው ኃይል እንዲያጠናክሩ፣ ይሄ ደግሞ የተለያዩ orientation ና የግንዛቤ ማስጨበጫ ስራ እንዲያገኙ ለማድረግ ከፍተኛ ጥረት አድርገናል። በፌዴራል ደረጃ እኔ የምመራው steering ኮሚቴ አለ። በስር እንግዲህ የተለያዩ ሚኒስቴር ዴታዎች አሉ። የሰነዶች ማረጋገጫ ዋና ዳይሬክተሩ የዚህ ኮሚቴ አባል ነው። ምክንያቱም ምዝገባ ላይ የሚያግዙን ህጋዊ አካል እነሱ ከመሆናቸው ጋር ተያይዞ እንግዲህ እለት ተዕለት እየተገመገመ ስራው ምን ክፍተቶች አሉ በሂደት እየተባለ አጠቃላይ direction እየተሰጠበት የሚሄድ፣ በእለት እለት እየገመገምን የምንሄደው ጥብቅ ክትትልና ቁጥጥር የሚደረግበት ስለመሆኑ ለማንሳት ነው።
የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ እዚህ ስቱዲዮአችን ተገኝተው ባነሳነው ጉዳይ ሰፋ ያለ ምላሽና ማብራሪያ ስለሰጡን በተመልካቾች ስም በድጋሚ አብዝቼ ነው የማመሰግነው። መልካም ምሽት።
እኔም አመሰግናለሁ።